መቼም እንደዚህ ታደርጋለህ ብዬ አስቤ አላውቅም።
ምን አድርጌ ነው?
ለምን መዋሸት አስፈለገ? ምንህ ነች?
ፍቅረኛዬ።
ትናንት እንግዲህ ብሩክ ሀይሚን የምትወደውን የወደፊት ጓደኛዬ፣ ፍቅረኛዬ፣ የትዳር አጋሬ ይሆናል ብላ ስትጠብቅ የነበረው ብሩክ ሌላ ፍቅረኛ አለኝ፣ ላንቺ ግን መንገር አልፈለግኩም ምክንያቱም ገና ስላልወሰንኩበት ብሎ በሚገርም በሚያሳዝን ሁኔታ አስለቅሷታል ማለት ነው። አሳዝኗታንም። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ከች ብያለሁ። ያው ከረፈደ ነው የመጣሁት ማለት ነው። ቪዲዮ ትናንት የተለቀቀ እኔ ዛሬ ነው የምሰራላችሁ ማለት ነው፣ ስላልተመቸ ማለት ነው። እና እንግዲህ ትናንትና ሀይሚ፣ ሀሰን እንዲሁም ይቺ የብሩክ ጓደኛ ባለፈው መነጋገሪያ የነበረችው ቲክቶክ ላይ እንደዛ የሆነ ሙዚቃ አብረው እየደነሱ ምናምን አብረው የሰሩት ይቺ ማለት ናት። እና ትናንትና መታ ከዚህ በኋላ ከብሩክ አጠገብ እንዳትደርሽ እስካሁን ድረስ ስራ ብቻ ነው ያገናኘን በሚል ሁኔታ አብራችሁ ቪዲዮ እየሰራችሁ ዝም ብያለሁ። እኔን ግን እየደበረኝ ነው፣ እየደበረኝ ስለሆነ ከብሩክ ራቂልኝ ባክሽ፣ ለሱም ለብሩክም ነግሬዋለሁ። ግን ቪዲዮ ነው የምንሰራ ሌላ ነገር የለኝም ብሎኛል። ግን እኔ ፍቅረኜ ስለሆነ እየደበረኝ ስለሆነ እባክሽ ሀይሚ ራቂልኝ፣ ካጠገቡ አትድረሽ፣ አንቺ በእኔ ቦታ ብትሆኝ ምን ትሆኛለሽ? በማለት ሀይሚን አሳዝናታለች ማለት ነው። ከዛ ሲቀጥል ብሩክ ግን በነገራችን ላይ ብሩክ ማለት ነው እንዴት ነው ሀይሚ በጣም ነው የምትወደው እውነት ለመናገር ማለት ነው። ለምን ቢባል ትናንትና አየን በቃ ፊቷ ተቀያየረ፣ ፊቷ ቀላ፣ አለቀሰች፣ አዘነች። የምትሆነው እና ያጣችው። ወይኔ የሚወዱ ሰው እኮ በማይመጡበት ሲመጣበት ከባድ ነው እውነት ለመናገር እና በጣም ነው ያዘነችው ከሚባለው በላይ። ከሱ ጋርም ቪዲዮ እንደማሰራም ተናግራለች፣ ቃል ገብታለች ማለት ነው ለልጅቱ። ከዚህ በኋላ ቪዲዮም አልሰራም ከሱ ጋር እስካሁንም ባቅም አልሰራም ነበር፣ ግን በግልም ጠይቄዋለሁ አለች። አንዳንድ ሚስጥር አወጣች። በግልም ጠይቄው ፍቅረኛ ጓደኛ normal ጓደኛ የስራ ነው እንጂ ፍቅረኛ እንደሌለው ነግሮኛል። እንዲሁም ደግሞ በተለያዩ ሚዲያዎችም ፍቅረኛ እንደሌለው ሲናገር ነበር። ለምን ደበቀኝ? ለምን መዋሸት አስፈለገው? ቢነግረኝ ምን ችግር አለው? እንዴ ይሄ እኮ ህይወት ነው አለች። የህይወት ጉዳይ ነው። እውነቷን ነው። በህይወት ቀልድ አለ እንዴ? በይ ጠበቅ አድርገሻሽ እንግዲህ ማለት ነው። እንግዲህ ብሩክ ደግሞ በጣም ብዙ ሰው ነው የሚወደውና እንግዲህ ከስር ከስሩ የሚሄዱት ምን ሆናችሁ ነው ግን ሴቶች? እስኪ ተረጋጉ። Comment ራሱ እዩ ማለት ነው። ግን ብሩክ የሀይሚ ብቻ ነው የሚሉት ይበዛሉ ማለት ነው ከሚባለው በላይ እውነት comment ገብታችሁ ብታዩ ሀይሚን አታሳዝናት፣ ሀይሚ ያንተና ያንተ ብቻ ናት፣ የሌላ ከሆነች እንደውም ሰባችን እናነሳለን ብዙ ብዙ ነገር እያሉ ነው። ሰላማዊ ሰልፍ እንወጣለን ሁላ እያሉ ነበር። የሀይሚ አድናቂዎች በጣም ብዙ አድናቂዎች ነው ያሏት ሀይሚ ማለት ነው። እና ትናንትና ይቺ ልጅቱ ማለት ነው የአዲስ አበባ ነዋሪ ናት፣ የቡታጅራ አይደለችም። ከ2 ቀን ከ3 ቀን በኋላ ትሄዳለች ነው ያሉ ብሩክ። ከዛ ያው ይምጣና ተጠርቶ ይጠየቅልኝ ከሱ አንደበት መስማት እፈልጋለሁ አለች ሀይሚ። ፍቅረኛ እንዳለው ራሱ በአንደበቱ ይንገረኝ አለች። ልጅቱ ደግሞ እኔ ከነገርኩሽ ፍቅረኛዬ ነው ጓደኛዬ ነው በቃ ራቂልኝ ካልኩሽ ይበቃል ስትላት፣ አይ ከሱ መስማት እፈልጋለሁ። እሺ ደውይለት ስትባል ሀይሚ አልደውልም አለች። ሌሎችን ደውሉልኝ ስትል ባትሪ የለውም አሏት። እራሷው ደውለች። አቤት ድምጿ ሁላ እንዴት እንደተቀየረ! እፈልግሃለሁ በአስቸኳይ አለችው። መጣ። በቃ እኔ ሳስብ እየሳስብ ስኖር ብኖር እኔ እንዴት አደርጋለሁ አላልኩም። ምን ናት ይቺ ብላ ስጠይቀው ፍቅረኛዬ ናት። ለምን አልነገርከኝም? አይ ስላልፈለግኩ ነው መናገር። ለምን እንዴ የኔ መብት ያደል እንዴ አለመናገር መብት አለኝ አላት ማለት ነው። እስኪ አስባችሁታል? አሁን ይሄ እውነት ነው እንጂ prank ይመስላል። 31 ደቂቃ ነው። 30 ደቂቃ በሙሉ አስጨንቋት ማለት ነው። ከዚያ የመግቢያ ቪዲዮ ሰርተዋል እንጂ 30 ደቂቃ ምናምን አስጨንቋት አስለቅሰዋት 31ኛው ላይ ነው የነገሯት ማለት ነው። በቃ የመጨረሻ ቪዲዮ ማልሰራ ብላ አኩርፋ ሩጣ ስትሄድ ብሩክ ነው ሩጦ ያዛት ማለት ነው። እውነት ነው እንዴ! በጣም ነው እሷ የምትወደው እውነት ለመናገር እዚህ ላይ ማለት ነው። ሀይሚ በጣም ትወደዋለች።
ብሩክም ይወዳታል ብዬ አስባለሁ። ምንስ የወንዶች ልብ 90% 80% ራሱ ማወቅ አይቻልም። እውነት እንኳን 90% እንኳን 100% እንደው 70 80ም ራሱ ማወቅ አይቻልም። እና ሀይሚ በጣም ትወደዋለች። የብሩክን አላቅም፣ የሚወዳት ይመስለኛል። ግን comment ላይ ራሱ ስታዩ ለምንድን ነው ፍቅሩን የማይገልጽላት፣ ለምን አይነግራት ምናምን አንዳንድ የሚባል ነገር አለ። ግን አሁን ላይ መስራት ስላለባቸው ይስሩ፣ ችግር የለውም። ገና ብዙ ይጠበቅባቸዋል ማለት ነው። ብቻ ግን ሀይሚ በትናንቱ ቪዲዮ ማለት ነው በቃ ተበቀላት። የባለፈውን እሷ prank አድርገው ነበር፣ ተበቀላት ማለት ነው። ተበቀላት አይገልጸውም። በቃ የመጨረሻ የመጨረሻ ነው በቃ የተናደደች ማለት ነው። በጣም ተናድጄብሃለሁ፣ ለምን ደበቀኝ? ብነግርሽ ባልነግርሽ እኔ መንገር ካልፈለግኩስ መብት ያደል እንዴ ሲላት ምን ይባላል አሁን እዚህ እንደዚህ ድርቅ ሲል ማለት ነው። እና እሷ ደግሞ በቃ ችግር የለውም ለልጅቱ ይቅርታ አድርጊልኝ ሀይሚ ስትል ማለት ነው። ይቅርታ አድርጊልኝ፣ እኔ ምንም ከዚህ በኋላ አልደርስም፣ ቪዲዮም አልሰራም። እኔም በአንቺ ቦታ ቢሆን የሚሰማኝ ነገር ነው፣ ይከፋኛል። እኔ አላወቅኩም እስካሁን ድረስ፣ ሀሰን ለምን አልነገርከኝም ሲባል እንዴ ለብሩክ እኮ ነግሬው ብሩክ ነግሬያታለሁ ብሎኛል። በቃ ተመካክረው ስለሆነ ማለት ነው። እና በቃ ሀይሚ የመጨረሻ ነው ልታብድ ሁሉ ነበር። እና ያው መጨረሻ ላይ ነገሯት። አልቅሳለች በጣም በጣም ማለት ነው። ብሩኬ ቢያረጋጋት ቢያረጋጋት እንዲህ ነው ያለቀሰችው። ቢያረጋጋትም ልትረጋጋ አልቻለችም። ህይወት አይደል ፍቅር አይደል ምን ታደርግ? በምትወደው ሰው ሲመጣበት ምን አለ ብሩክ መጨረሻ ላይ ለምንድን ነው የማልነግርሽ? ያው እውነቱን ሲነግራት ማለት ነው። ፍቅረኛ ካለኝ እነግርሻለሁ፣ ለምን አልነግርሽም? ያው በቀደም ለታ አንቺ እንደዛ ስላረግሽኝ ብድሬን ልመልስ ብዬ ነው ተብሎ ስጦታ እንግዲህ ተልኮላታል ማለት ነው። እነዚህ ከውጭ ሀገር ያሉ እንግዲህ አሪፍ ነው፣ ስጦታ እየላኩ ነው። በጣም ደስ ይላል። ለብሩክም ለእሷም ደስ ይላል ለሁለታቸው።